ዘይነብ የተባለች አንድ ባለሀብት አግብታ የምትኖር ሴት ነበረች። የባሏ ስም ኢምራን ሲሆን ኢምራን በጣም ባለሀብትና ጥሩ ንግድ የነበረው ትርፋማ ሰው ነው። አንድ ቀንም ዘይነብ ለየት ያለ ስሜት ይሰማት ጀመር። ጭንቅላቷን አመማት። ኢምራንም ሐኪም ጠራና እንድትታይ አደረገ። ዶክተሩም በመጣ ሰዓት ዘይነብን ሲመረምራት እርጉዝ እንደሆነች ነገረው። ኢምራንም ይህንን ሲሰማ በጣም ተደሰተ። ነገር ግን ለሚስቱ እንዲህ አላት፣ ሴትን ልጅ ምትወልጂ ከሆነ ከኔ ጋር አትኖሪም። እኔ የምፈልገው ወንድን ልጅ ነው። ወንድን ልጅ ምትወልጂ ከሆነ ነው ከኔ ጋር መኖር ምትችይው አላት። ኢምራን ሁል ጊዜ የሚያስበው ይህንን ሁሉ ንብረት ያፈራሁትን ወንድ ልጅ ወልጄ ለሱ ነው ማስረከብ ያለብኝ። ሴትማ ከሆነች ባል ስታገባ ያለምንም ልፋት እሱ ሊወስደው ነው። የማላውቀው ሰው ደግሞ ንብረቴን እንዲነካ አልፈልግም። ስለዚህ የመጀመሪያ ልጄ ወንድ እንዲሆን ነው የምፈልገው እያለ ያስብ ነበር። ዘይነብም የምትወልድበት ጊዜ ደረሰና ወለደች። የአላህ ነገር ሆኖ የወለደችው ሴት ነበር። ኢምራንም ይህንን ባወቀ ጊዜ በጣም ተናደደ። ወደ ሚስቱ ጋርም ሄዶ በነገርኩሽ መሰረት ወንድ ልጅ ስላልወለድሽልኝ ይህንን ቤት ለቀሽ ውጪ አላት። ከህመምሽ እስኪሻልሽ ድረስ አንድ ሳምንት እዚህ እንድትቆይ እፈቅድልሻለሁ። ከዛ ይህንን መንደር ለቀሽ ውጪ አላት። ዘይነብም ይህ እኮ የአላህ ስራ ነው፣ ፈልጌ ያደረግኩት ነገር አይደለም ብትለውም ባሏ ግን ሊሰማት አልቻለም። ዘይነብም በባሏ ክፉነት በጣም አዘነች። በምንም አይነት ሁኔታ ኢምራን ሊረዳት እንደማይችል ስላወቀች ወደ እሱ ጋር ሄደችና እንዲህ አለችው፣ ይህንን ቤትህን ለቅቄልህ ምወጣ ከሆነ የራሴ መኖሪያ ቤት ያስፈልገኛል። ቤትህን ግዛልኝ፣ ያኔ ለቅቄልህ እወጣለሁ አለችው። ኢምራንም በእሷ ሐሳብ ተስማማ። ከከተማው ወጣ ብሎ ቤት ገዛላትና ከሳምንት በኋላ ሚስቱን ዘይነብን ወደዛ ይዟት መሄድ ጀመረ። ወደ ቤቱን በደረሰ ጊዜ የገዛሁልሽ ቤት ይሄ ነው፣ በፈለግሽው መሰረት ገዝቼልሻለሁ። ከአሁን በኋላ እኔ ጋር ምንም ጉዳይ የለሽም፣ ወደ እኔ እንዳትመጪ ፈትቼሻለሁ አላት። ከዛም እሷን እዛው ትቷት ጥሏት ሄደ። ዘይነብም የባሏ ጭካኔ መጀመሪያ ያናደዳትም ቢሆንም ነገር ግን በተግባር ስታየው በጣም አዘነች። እንዴት ሰው በገዛ ሚስቱና ልጁ ላይ ይጨክናል ብላ አምርራ ማልቀስ ጀመረች። አስጠግቶ የሚያኖራት ቤተሰብም ሆነ ዘመድ አልነበራትም። ብዙ ሰዎች እሷ ጋር እየመጡ ለትዳር ቢጠይቋትም እሷ ግን አልፈልግም፣ አሁን ዝግጁ አይደለሁም እያለች ትሸኛቸው ነበር። ብቻዋን ከሴት ልጇ ጋር ለመኖር ወስናለች። ትንሽ ልጇን እያሳደገች እዛ ትንሽ ቤት ውስጥ መኖር ጀመረች። ቀናቶችም አለፉ። ልጅቷም እያደገች መጣች። ዘይነብ ስራን ሰርታ የምታገኘው ገቢ ስለሌለ በቤት ውስጥ ከባሏ ኢምራን ቤት ስትወጣ የያዘችውን ቀለብ ነበር እያብቃቃች ለልጅቷ ትሰጣት የነበረው። አንዳንዴ እሷ ሳትበላ ለልጇ ትሰጣት ነበር። በዚህም ሁኔታ ላይ ሳለች አንድ ቀን የቤቷ በር ይንኳኳል። አንድ ያረጀች አሮጊት ነበረች። አሮጊቷም ለዘይነብ የሚበላ ምግብ ካለሽ ስጪኝ አለቻት። የዛን ቀን ግን ዘይነብ ቤቷ ውስጥ የነበረው ለልጅቷ ያስቀመጠችው ትንሽዬ ዳቦ ነበር። ዘይነብም ይህች አሮጊት ምናልባት በጣም ተርባ ሊሆን ይችላል አለችና አሮጊቷን ወደ ቤቷ ይዛት ገባች። ዳቦውንም አቀረበችላትና ብይ ብላ ሰጠቻት። አሮጊቷን በልታ በጨረሰች ሰዓት አንቺ ደግ ሰው ነሽ አለቻትና አንድ ያረጀ የልብስ መኪና አውጥታ ሰጠቻት። ዘይነብም ያየችው ነገር አስገረማት። ምክንያቱም መጀመሪያ አሮጊቷ ስትመጣ ባዶ እጇን ነበር የመጣችው። ይህንን መኪና ኬት ልታመጣው ቻለች ብላ ማሰብ ጀመረች። እየተገረመችም ያንን ያረጀ የልብስ መኪና ይዛው ወደ ቤቷ ገባች። ወደ ቤቷ ማስገብታ የልብስ መኪናውን ስትመለከተው ያረጀና ከስሩ ላይ በጣም ትንንሽዬ ሰዎች ነበሩ። ባየችውም ነገር ተገረመች። ማታ ላይም ለልጇ ልብስ ልትሰፋላት ፈለገች። መስፋት ባትችልም ጨርቁን አስቀምጣ መለማመድ ጀመረች። ብዙም ሳይቆይ ግን መስፋቱን ስላልቻለች ከልጇ ጋር ልትተኛ ወደ ክፍሏ ገባች። ጠዋት ላይም ዘይነብ ማታ አስቀምጣ የነበረውን ጨርቅ ልታየው ስትሄድ ያየችው ነገር በጣም አስገረማት። ያስቀመጠችው ጨርቅ ሙሉ ለሙሉ ተሰፍቶ ነበር። በጣም ውብ የሆነ ስፌትና በብዙ ጨሌዎች የተሞላ ነበር። ያየችውን ነገር ማመን አቃታት። ይህንን ውብ ልብስ ማን እንደሰፋላት አላወቀችም። ሴት ልጇ ሰልዋ ልብሱን ስታየው በጣም ወደደችው። ካለበስኩት እያለች እናቷን ትጨቀጭቃት ጀመር።
በለበሰችውም ሰዓት በጣም ያምርባትና ውብ አድርጓት ነበር። ሰልዋም በጣም ደስ አላት። ማታ ላይም የቤቷ በር ተንኳኳ። ያቺ አሮጊት ነበረች። እንደገና ወደ ዘይነብ ጋር ተመልሳ መጣች። ዘይነብም ይህንን አጋጣሚ ተጠቅማ ስለዛ መኪና ጠየቀቻት። አሮጊቷም ከዚህ በፊት ከባልሽ ጋር የነበረሽን ሁኔታ አውቃለሁ። በዚህ ሁኔታ ላይ ሆነሽ ጥሎሽ መሄድ አልነበረበትም። አንቺ ደግሞ ሌላን ባል አግብተሽ ከመኖር ብቻሽን ልጅሽን እያሳደግሽ መኖርን መርጠሻል። ይሄ ደግሞ ላንቺ ከባድ ነው። ለዛ ነው ይህንን መኪና እንደ ስጦታ ልሰጥሽ የመጣሁት አለቻት። ከዛም አሮጊቷ አስከትላ ያ መኪና እንዴት እንደሚሰራ ትነግራት ጀመር። አንቺ የሚጠበቅብሽ ለዚህ መኪና ጨርቅን ማቅረብ ብቻ ነው። የምትፈልጊውን ዲዛይንም እዛ ላይ ታደርጊያለሽ። ከዛም እዛ ላይ ያየሻቸው ትንንሽ ሰዎች እራሳቸው አሳምሮ ይሰፉልሻል። ነገር ግን ተጠንቀቂ አለቻት። ዘይነብም ምን ልጠንቀቅ ስትላት እኒህ ትንንሽ ሰዎች በሚሰፉበት ሰዓት ማንም ሊመለከታቸው አይገባም። ስለዚህ ጠንቀቅ በይ አለቻት። ከዛም አሮጊቷ ዘይነብን ትታት ሄደች። ዘይነብም በጣም ደስ አላት። ከዛ ጊዜ ጀምሮ ለዛ መኪና ጨርቅን እያቀረበችለት ልብሶችን መስፋት ጀመረች። አሁን ለሷና ለልጇ የሚሆን የገቢ ማግኛ ምንጭ አግኝታለች። ሁል ጊዜ ያቺ አሮጊት ያስጠነቀቀቻትን ነገር ዘይነብ ታስታውስ ነበር። ከዛን ጊዜ ጀምሮ ዘይነብ ለልጇ ምን ላብላት ብላ ሳይሆን መጨነቅ የጀመረችው ልጄን በምን አይነት ሁኔታ ላሳድጋት እያለች መጨነቅ ጀመረች። አመታቶችም አለፉ። ልጇ ሰልዋም እያደገች መጣች። ጥሩ ስነ ምግባር ያላት ውብ ሴት ሆነች። ዘይነብ አሮጊቷ ያስጠነቀቀቻትን ሚስጥር ለልጇም አልነገረቻትም ነበር። ሁል ጊዜ እራሷ የምትሰፋ እያስመሰለች ለሰልዋ ታሳያታለች። ነገር ግን እውነታው ያንን ጨርቅ የሚሰፉት እነዛ ትንንሽ ሰዎች ነበሩ። ይህንንም ጉዳይ ሰልዋ አታውቅም ነበር። በዚህም ሁኔታ ላይ ሳሉ አንድ ቀን ዘይነብ ማታ ላይ ሊተኙ ሲል ጨርቆችን ለመኪናው አቀረበችለትና ከልጇ ሰልዋ ጋር ለመተኛት ወደ መኝታ ክፍል ገባች። ማታ ላይም ተኝተው ሳሉ በድንገት ሰልዋ ውሃ ይጠማትና ውሃን ፍለጋ ከመኝታ ክፍል ትወጣለች። በድንገትም የልብሱ መኪና ከተቀመጠበት ክፍል ድምፅን ትሰማለች። ወደ ክፍሉም ቀርባ ስትመለከት ያየችው ነገር በጣም አስደነገጣት። ትንንሽ ሰዎች ቁጭ ብለው ልብስን እየሰፉ ነበር። ባየችውም ነገር ተገርማ እንደገና ለመተኛት ወደ ክፍሏ ገባች። ንጋት ላይም ሰልዋ ያየችውን ነገር ለእናቷ ነገረቻት። እነዛ ትንንሽ ሰዎች እነማን ናቸው? ይህ መኪና እውነት እንደሌላው መኪና ነውን? ብላ ጠየቀቻት። ዘይነብም ይህንን ስትሰማ በጣም ደነገጠች፣ አዘነችም። ሚስጥሩም እንደታወቀ ገባት። አሮጊቷ ያስጠነቀቀቻትንም ነገር ለልጅቷ ነገረቻት። ሰልዋም ይህንን ስትሰማ በጣም ተገረመች። ወዲያውኑም የቤቱ በር ተንኳኳ። ያቺ አሮጊት ነበረች እንደገና ወደ ዘይነብ ቤት የመጣችው። ከበር ላይ መሆኗ እያዘነች ደብቂው ያልኩሽ ሚስጥር እንደተጋለጠ አውቄያለሁ፣ ላንቺም ለልጅሽም በጣም አዝናለሁ አለቻት። ዘይነብም ይህ መኪና እኮ ለእኔና ለልጄ የገቢ ምንጭ ሆኖን ነበር። ከዚህ በኋላ ልጄን በምንድን ነው ማሳድጋት አለቻት። አሮጊቷም አትጨነቂ፣ ይህንን ሚስጥር እንድትጠብቂ ሁለተኛ እድል ይሰጥሻል። ነገር ግን ከዚህ በኋላ ይህ ሚስጥር ከተጋለጠ እድል አይኖርሽም። ስለዚህ ጠንቀቅ በይ አለቻት። ይህንን በሚያወሩ ሰዓት ሰልዋ ተደብቃ እየሰማቻቸው ነበር። አሮጊቷን በሄደች ሰዓት ሰልዋ እናቷ ጋር ሄደችና እንዲህ አለቻት። ሚስጥሩ የተጋለጠው በእኔ ምክንያት እንደሆነ አውቄያለሁ። አሮጊቷም የመጨረሻ አንድ እድል ብቻ ነው የሰጠችን። እኔ ደግሞ አንድ ሐሳብ አለኝ። እኒህ ትንንሽ ሰዎችን ከምናስቸግር ልብስ መስፋትን ለእኔ ያስተምሩኝ። ከዛ በኋላ እኔ ሰፋለሁ። ከለመድኩኝ በኋላ ሳንጨናነቅ መኖር እንችላለን አለቻት። ዘይነብም ይህንን ከልጇ ስትሰማ በጣም ደስ አላት። ይሄ ጥሩ ሐሳብ ነው አለቻት። በልጇ ሐሳብም ከተስማማች በኋላ ሰልዋ እዛ መኪና ላይ ቁጭ ብላ እነዛ ትንንሽ ሰዎች ያስተምሯትና ያሰለጥኗት ጀመር። ሰልዋ ከውስጧ የሆነ ተነሳሽነት ስለነበራት የልብስ ስፌትን ለመልመድ ጊዜ አልወሰደባትም ነበር። የሚያስደንቁ ልብሶችን መስፋት ጀመረች። እነዛ ትንንሽ ሰዎችም ሰልዋ በደንብ መስፋት እንደቻለች ሲያውቁ ተሰናበቷቸውና ያንን ቤት ለቀው ሄዱ።
ከዛም በኋላ ሰልዋ በግልጽ መስፋት ጀመረች። የሚያማምሩና የማይታመኑ ልብሶችን ነበር የምትሰፋው። ብዙም ሳይቆይ የእሷ ችሎታ በዛ መንደር ላይ ይታወቅ ጀመር። ሰዎች ስለ እሷ ያወሩ ጀመር። እሷ ጋርም እየሄዱ በሰልፍ መግዛት ጀመሩ። ከዛ መንደርም አልፎ የከተማው መሪ ጋርም ደረሰ። የንጉሱ ልጆች ሰልዋ ስለምትሰፋው ልብስ ያወሩ ጀመር። ሰልዋ ጋርም ብዙ ስጦታዎችንና ንብረቶችን ይዘው መሄድ ጀመሩ። ሰልዋም እነሱ ከፈለጉትና ካሰቡት የበለጠ የሚያማምሩ ቀሚሶችን ትሰፋላቸው ጀመር። አንዷም ሴት በእሷ ስራ ተናዳም ሆነ ሳትወደው ቀርታ አታውቅም። በዚህም የመጣ ሰልዋን ለማበረታታት ብዙ ንብረቶችንና ወርቆችን ይሰጧት ጀመር። በስራዋም የመጣ ትልቅ ቤትን ገዝታ ከእናቷ ጋር መኖር ጀመረች። በከተማውም ላይ አለ የተባለ ጥሩ ልብስ ሰፊም በመሆን ታወቀች። ዘይነብ ድህነት ምን ያህል ከባድና አስከፊ እንደሆነ ስለምታውቅ ቤታቸው ላይ ትልቅ ድግስን አዘጋጅተው ምስኪኖችን እየጠሩ ያበሉ ነበር። የተቸገረ ሰው መጥቶ እነሱ ጋር የጠየቃቸው ጊዜ ያለምንም መሰሰት ይሰጡ ነበር። በዚህም ጥሩ ስራቸው የከተማው ሰው ሁሉ ይወዳቸዋል። አንድ ቀንም ለተቸገሩ ሰዎች ምግብን እያከፋፈሉ ሳለ በድንገት ዘይነብ የድሮ ባሏን ኢምራንን ትመለከተዋለች። ያየችውንም ነገር ማመን አቃታት። ወደ ኢምራንም ጠጋ አለችና ምን ሆነህ ነው እንደዚህ የሆንከው ብላ ጠየቀችው። ኢምራንም ዘይነብ መሆኗን ሳይመለከት ዱንያና የንብረት መብዛት አታለለች፣ ከአጠገቤ ያሉ ሰዎች ሁሉ ራቁኝ አላት። ዘይነብም እኔ ማን እንደሆንኩኝ አላወቅም? እኔ እኮ የድሮ ሚስትህ ዘይነብ ነኝ፣ ይህቺ ደግሞ ልጃችን ሰልዋ ናት አለችው። ኢምራንም ይህንን ሲሰማ ማመን አቃተው። በሕይወት ይኖራሉ ብሎ እንኳን አላሰበም ነበር። እያለቀሰም ልጁን ሰልዋ አቀፋት። ከዛም ቁጭ ብሎ ታሪኩን ይተርክላቸው ጀመር። ሁለቱ ከተለያዩ ከ15 ዓመት በላይ ሆኗቸዋል። አንቺን ከተውኩሽና ከቤት ከወጣሁሽ በኋላ ነበር ነገራቶች የተቀያየሩት። ሌላን ሴት አገባሁ። በፈለኩትም መልኩ ወንድ ልጅን ወለደችልኝ። ወንድ ልጅም ስለወለደችልኝ በጣም ደስ አለኝ። ያ ወንድ ልጅ ሲያድግ ንብረቱን በአግባቡ ይጠብቅልኛል፣ እኔ ሳረጅም በትክክሉ ይንከባከበኛል ብዬ ያሰብኩ ቢሆንም ነገር ግን ውሳኔን የሚያስፈጽመው ጌታችን አላህ ብቻ ነው። ያላሰብኩት ነገር ነበር የተከሰተው። ወንዱ ልጄ እያደገ በመጣ ጊዜ ከመጥፎ ጓደኞች ጋር ገጠመ። ጊዜውን ሁሉ በመጠጥና በቁማር ነበር የሚያሳልፈው። ከዚህ ተግባሩ እንዲቆጠብ ብመክረውም ብቆጣውም ጭራሽ እኔን ዞሮ ይቆጣኝ ጀመር። ያ ሁሉ የነበረኝን ንብረትና ቤቱን በቁማር አስይዞ ይጫወትበት ጀመር። መጨረሻ ላይም ያለኝን ንብረት ሙሉ ባዶ አደረገው። በዚህ ሰዓትም እኔን ከቤት አስወጣኝ። ከዛም የቀሩ ንብረቶችን ሸጣቸውና ከዛ ቦታ ተሰወረ። ይሄ ሁሉ ድርጊት በሰራሁት መጥፎ ስራና እናንተን በማባረሬ በመሆኑ ሁል ጊዜ ይቆጨኝ ነበር። ሚረዳኝና የሚያስጠጋኝ ሰው ሳጣ እዚህ ቁጭ ብዬ ከምስኪኖች ጋር የደረሰኝን እካፈላለሁ። አንዳንዴም እንኳን ላላገኝ እችላለሁ። ሁል ጊዜ ተግባሬ ማልቀስና መጸጸት ሆነ አላት። ግን እናንተ እዚህ ምን ትሰራላችሁ? እናንተስ ሁኔታችሁ እንዴት ነው ብሎ ጠየቃቸው። ዘይነብም ፊት ለፊቷ ወዳለው ፎቅ እያሳየችው ይህ የምትመለከተው ፎቅ የኛ ነው። አላህ ሰልዋን የመሰለች ጥሩ ልጅን ሰጠችኝ። በሷ ሰበብ ነው ይህንን ሁሉ ንብረት ማግኘት የቻልኩት። ነገር ግን እኔ አላህ የሰጠኝን ነገር አልረሳሁም። ሚስኪኖችን እየጠራን ቤታችን እናበላለን፣ ለተቸገረ ሰው እንረዳለን አለችው። ከዛም ሰልዋ አባቷ የተያዘበትን ቤት ሄዳ ገዛችለትና ቁልፉን ሰጠችው። አባቷንም ወደ እነሱ ህይወት መቀላቀል ቻለች። ኢምራንም ከ15 ዓመት በላይ ያየው ችግርና ፈተና በራሱ እጅ በሰራው መጥፎ ስራ እንደሆነ ገብቶታል። አላህ ጥሩ ሴት ልጅን ሲሰጠው የአላህን ውሳኔ ጠልቶ ሚስቱንና ልጁን ከቤቱ በማባረሩ የደረሰበት ችግር ሁሉ በሰራው ስራ እንደሆነ ገባው። አሁን ባገኘው ትልቅ ትሩፋት አላህን ማመስገን ጀመረ። ከዛን ጊዜ ጀምሮ ኢምራን ተስተካከለ። ከአላህ በታች ከማንም በላይ ሚስቱንና ልጁን መውደድ ጀመረ። የዛሬው የማታ ታሪካችን ይህንን ይመስላል። ወንድም ይሁን ሴት ልጅ ዋና በሚሰራው ጥሩ ስራና መልካም ስራ ነው የሚታየው።
ታሪኩን like፣ share፣ subscribe አድርጉ፣ comment ም ጻፉ።